በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና ደረሳችሁ አደረሰን። የቅዱስ ዕፀ መስቀል፣ የቅዱስ ናትናኤል ሐዋርያ፣ የቅዱስ ኒቆላዎስ ዘሀገረ ሜራ፣ የአቡነ መልክዓ ክርስቶስ፣ የቅዱስ ያዕቆብ ሐዋርያ፣ የቅድስት እሌኒ ንግሥት፣ የቅዱስ ቆስጠንጢኖስ፣ የቅዱስ አባ ቢየግዚ፣ የቅዱስ መጥራ ሰማዕት፣ የቅዱስ አርጥፎሮስ ሰማዕት፣ የ30,000 ሰማዕታት፣ የቅዱሳን ቢካቦስና ዮሐንስ እንደዚሁም የሁሉም ቅዱሳን ጸጋ፣ በረከት፣ ረድኤት፣ ጸሎት፣ ምልጃ እንደዚሁም ጥበቃቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቡናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስቀል አጥር ጸሎት። የመስቀል አጥር ጸሎት መግቢያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመስቀል አጥር ጸሎት በበረሃ በገዳም ያሉ ቅዱሳን የሚጸልዩት ነገረ መስቀሉን የሚያስቡበት፣ ጠላቶቻቸው አጋንንት እንዳያሸንፏቸው የሚከላከሉበት ነው። ሌባ፣ አውሬና የመሳሰሉት ወደ ቤታችን እንዳይገቡ የመከላከያ አጥር እንደምናጥር ሁሉ የሰውን ሕይወት የሚሰርቅ ሰይጣን ዲያብሎስ ወደ ክርስቲያኖች እንዳይጠጋ አደጋ እንዳያደርስ ሕይወታችንን ንብረታችንን በመስቀል አጥር ውስጥ መከለል አስፈላጊ በመሆኑ ቅዱሳን በበረሃ የሚጸልዩት ይህን የመስቀል አጥር ጸሎት ክርስቲያኖችም እንዲጸልዩበት ከተለያየ ፈተናና ችግር ራሳቸውን፣ ቤተሰባቸውን፣ ሀብት ንብረቶቻቸውን እንዲጠብቁበት፣ ከተለያየ የጭንቀት ደዌና ሕመም እንዲፈወሱበት፣ እርኩሳን መናፍስትንና አጋንንትን እንዲያወጡበት፣ የጠንቋዮች አስማትና መተት እንዲሽሩበት ታስቦ ከግዕዝ ወደ አማርኛ በመተርጎም ለጸሎት በሚመች መልኩ ቀርቧል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዳሜ የመስቀል አጥር ጸሎት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በክንፍ ከፍ ብሎ የጋረዳቸው መካከላቸው የቆመ እርሱ መስቀል ዛሬ ያማረ ነው። መስቀል ቅጠሎችን አወጣ፣ በመስቀሉ ከሙሽራው ጎን ደምና ውሃውን አመነጨ። በመስቀል ኃይል ኢየሱስ ክርስቶስ ነፍሳችንንና ሥጋችንን ጠብቀን ለዘላለሙ አሜን። በብርሃንህ ብርሃንን በጽድቅ ፊትህን እናይ ዘንድ የእስራኤል ቅዱስ የሆንክ አምላካችን በስምህ በምናመሰግንበትና በምንዘምርበት ጊዜ አንደበታችን ደስ ይለዋል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔር ቃል ንጹሕ ነው፣ በመስቀሉም ድህነት አደረገ። የእግዚአብሔር ቃል የጋለ ነው፣ የታሰሩትንም የሚፈታ ነው። የእግዚአብሔር ቃል በውሃዎች ላይ ነው፣ የምስጋና አምላክ አንጎደጎደ። ይህን ከዚህ ወደዚያ የመሰለው እርሱ ነው። ውሃውን ወይን ያደረገው የእግዚአብሔር ቃል ባህር ነው። የሲኦልን ደጆች አፈረሰ። የእግዚአብሔር ቃል በታላቅ ምስጋና ገነትን ከፈተ። የእግዚአብሔር ቃል እውነት ነው፣ ሕይወታችን ቤታችንም ነው። በእግዚአብሔር ቃል ሰማያት ጸኑ፣ በእኛ ላይም እንዲያበራ ቃልህን አሰማን። አቤቱ መስቀልህንም አሳየን ለዘለዓለሙ አሜን። በአብ ስም ማሩያ፣ በወልድ ስም ምናቱር፣ በመንፈስ ቅዱስ ስም እብያቲር ብለን ከአሕዛብ በላይ ወደ ሆነው ወደ ልዑል ነፍሳችንንና ሥጋችንን እናማጽናለን። በአንድነቱ የሚመሰገን በትጉሃን የሚቀደስ እርሱ ሳህሉና ምሕረቱ በእኛ ላይ ለዘላለሙ ይሁን አሜን። በአብ በወልድ በመንፈስ ቅዱስ ስም አልፋ ወኦ እርሱ ነው። መድረሻና መነሻ የሌለው ቀዳማዊ ዳህራዊ ነው። በጥበቡ ታላቅ በሥራው ኃያል በምክሩ ጥበበኛ ነው። በሁሉም የሚኖር የሚመሰገን ነው። አቤቱ ለዘላለሙ ከእኔ ጋርና ይህን ጸሎት ከሚከታተሉት ጋር ኑር። አቤቱ ልመናችን ወደ አንተ ትቅረብ። አቤቱ በዕፀ መስቀል ጠብቀን፣ በመስቀልህ ኃይል እርዳን።
በስሞችህም እርዳን፣ እኛ ተማጽነናል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ። ያን ጊዜ በዕለተ ዓርብ በጮክ ጊዜ ዓለም ተነዋወጠ፣ የምኵራብ መጋረጃም ተቀደደ። እንደዚሁም በመስቀልህ ኃይል የኃጢአታችንን መጽሐፍ ቅደድልን። አሜን። በአብ በወልድ በመንፈስ ቅዱስ ስም እንደ ድሃ በድሃ ቤት አደረ። የእኛን ሥጋ ለብሶ ተሰቀለ፣ ታመመ፣ ሞተ፣ ከሙታን ተለይቶ ተነሳ፣ ወደ ሰማይ አረገ። ዳግመኛም በምስጋና ይመጣል። ሕያዋንና ሙታንን ይገዛል። እስከ ዘላለሙ ድረስ ክብር ምስጋና ይሁንና ይቅርታውንና ምሕረቱን በእኛ ላይ ይሁን ለዘላለሙ አሜን። መስቀል ለቤተ ክርስቲያን አጥርና ግንብ ነው። መስቀል በጠላት ውስጥ አጥር ነው። መስቀል ለምዕመናን አጥር ነው። መስቀል በሚጠራጠሩት ሰዎች ፊት የማያስጠጋ አጥር ነው። መስቀል በትሑታን ፊት አጥር ነው። መስቀል ለነዳያን አጥር ነው። መስቀል ለሃይማኖት አጥርና ቅጥር ነው። ለሚያምኑበት ሁሉ አጥር ነው። አልፋ ወኦ እስከ ዘለዓለም ድረስ ያለና የነበረ ነው። የእግዚአብሔር ቃል ወልድ ነው። በዮርዳኖስ የተጠመቀ በእንጨት መስቀል ላይ የተሰቀለ የእግዚአብሔር ቃል ወልድ ይህ ነው። በሦስተኛው ቀን ከሙታን ተለይቶ የተነሳ በክብር ወደ ሰማይ ያረገ ዳግመኛ በምስጋና በጌትነት የሚመጣ ሕያውንና ሙታንን የሚገዛ የእግዚአብሔር አካላዊ ቃል ይህ ነው። ለእርሱ ክብርና ምስጋና ይግባው፣ ይቅርታውና ምሕረቱ ለዘላለሙ በእኛ ላይ ይሁን አሜን። በእውነት በዚህና በሚመጣው ዓለም እንድትምረን እንማጸንሃለን። በመስቀልህ አጥር ጠብቀን፣ በድህነት ቀንም እኛን ባሪያዎችህን ከክፉ ሁሉ ጋርደን አሜን። በአብ በወልድ በመንፈስ ቅዱስ ስም ምሕረትና ቸርነትህ አቤቱ በእኛ ላይ ይሁን። የማያምኑ መለካውያን እነርሱ በዚህ ዓለምም ሆነ በሚመጣው ዓለም የተወገዙ ናቸው። እኛ ግን በአባቶቻችን በሐዋርያት እምነት እናምናለን። ንዕድ ክብርት በምትሆን በአንዲት ቤተ ክርስቲያን በአንዲት ጥምቀት በሚመጣውም ዓለም የሙታንን ትንሣኤ ተስፋ እናደርጋለን። እግዚአብሔር ቸርነቱ ምሕረቱ ስለ እኛና ሃይማኖታቸው በቀና ክርስቲያኖች ላይ ከዛሬ ጀምሮ እስከ ዘላለሙ ድረስ ይሁን አሜን። በእውነት ኃጢአት ሳይኖርበት ተሰቀለ፣ ታመመ፣ ሕመም ሳይኖርበት ጎኑን ተወጋ። ባሕርየ መለኮቱ ግን አልታመመም። እንደ በደለኛ በሁለት ወንበዴዎች መካከል ተሰቀለ። ራሱንም በዘንግ መቱት። የክብር ጌታን የምሕረት አምላክን ጎኑን በጦር ወጉት። ንዑዳን ክቡራን እጆቹን በመስቀል ላይ ዘረጋ። በመስቀል ችንካሮችም ተመታ። እኛን ከኃጢአት ነፃ ያወጣን ዘንድ ዛሬ መስቀል ተመሰገነ፣ ዓለምም ተጠራ። እግዚአብሔር ተመሰገነ፣ ሰው ነፃ ወጣ። ሰይጣንም በኢየሱስ ክርስቶስ የመስቀሉ ኃይል ታሰረ። የምንናገረው የክርስቶስና የሰው ፍቅር ምን ይደንቅ ምን ይረቅ! ከአቅም በላይ የሆነ ትሕትና መለኪያ የሌለው ፍቅር ምን ይረቅ ምን ይጠልቅ! ለዚህ ስብዓት አንክሮ ይገባል። የክርስቶስንና የሰውን ፍቅር እንናገራለን። ይህን ያህል ሸክላ በሰሪው ላይ ይታበያልን? ፈጣሪ ሆኖ ሳለ የአይሁድን ስድብ ታገሰ። የምንናገረው የክርስቶስ ፍቅር ምን ይረቅ ምን ይደንቅ! ሲሰድቡት አልተሳደበም፣ መከራ ሲያጸኑበት አልተቀየመም። ለምንናገረው የክርስቶስ ፍቅር ስብሐት አንክሮ ይገባል። መስቀል ተመሰገነ፣ ዓለምም ተጠራ። ዛሬ መስቀል ለወንድሞች አበራ። እግዚአብሔር የተመሰገነ ነው፣ ሰውን በትንሣኤው ነፃ አወጣ። የአምላካችን ቸርነት ትሕትናና የዋህነት ሰውን በመውደድ የተቀበለውን እንናገራለን። ሰማይን እንደ ቀመር የሰቀለው እርሱ በእንጨት መስቀል ላይ ተሰቀለ። ሰማይን በከዋክብት የሸፈነ እርሱ የእሾህ አክሊልን ተቀዳጀ። የሰማይ ሰራዊት በፍርሃት ሆነው የሚቆሙለት እርሱ በጲላጦስ ፊት ቆመ። ሙታንንና ሕያዋንን የሚገዛ እርሱ እንደ በደለኛ ተፈረደበት። ሁሉን መከልከል ሲችል አልከለከለም። የጠፋውን ዓለም እርሱ በቅጽበት እንዲጸና አደረገው። እኛ ግን ከሙታን ተለይቶ የተነሳውን ክርስቶስን እንሰብካለን። ለአሕዛብ መድኃኒት ሆነ። ከመስቀል ወርዶ በሲኦል ውስጥ የታሰሩትን ፈታ። ከኃጢአት ቀንበር አውጥቶ ነፃነትን ሰበከልን። በሥጋ ወደ ራሱም አቀረበን። ከዓለም በፊት ያለ የነበረ የሚመጣ እርሱ የታመመ የሞተ የተቀበረ የሞተ ከሙታንም ተለይቶ የተነሳ ሕያው እርሱ ነው። የታመመው የሞተው ሥጋ ብቻ አይደለም፣ በገብረ መንፈስ ቅዱስ ሥጋን ተዋህዶ ቃልም ሰው ሆኖ ነው እንጂ። ሕያው እርሱ ከሙታን ተለይቶ ተነሳ። ከጥንት ጀምሮ እናውቃለን፣ እርሱም ባህሪውን ያውቃል። በአካለ ሥጋ ወደ ሲኦል ወርዶ አይቶ ሩቅ ብእሲንም አስመሰለው። እሱስ ሰማያዊ ነው። ከአባቱ ጋር ሰማያትን የፈጠረ ነው። የኢየሱስ ክርስቶስ ነፍስ ከሥጋ በምትለይበት ጊዜ ምድር ተነዋወጠች፣ ሰማይም ታወከች። በርተለሜዎስ አይቶ እንዲህ አለ፣ ከመስቀሌ በወረድኩ ጊዜ የቀደሙ አባቶችን አድናቸው ዘንድ ወደ ሲኦል ወረድኩ። ፈያታዊ ዘየማንም በጌትነት አስበኝ አለው። ከጌታ ጋር ሁለት ወንበዴዎችን ሰቀሉ፣ አንዱን በቀኝ ሌላውን በግራ። በመካከላቸው ኢየሱስ ነበረ። ጲላጦስም ኢየሱስ የአይሁድ ንጉሥ ነው የሚል መጽሐፍን ጻፈ። ክርስቶስ ከሙታን ተለይቶ ተነሳ፣ ኃጢአትም አልሰራም፣ ሐሰትም በአንደበቱ አልተገኘበትም። ለእውነትና ለበጎ ነገር ለሚገዛ መከራን ከእርሱ ያርቅ ዘንድ ብርሃንን ያሳየዋል ያጸድቀዋልም። የብዙዎችን ኃጢአትም የሚደመስስ እርሱ ነው። ጌታ ኢየሱስ ክርስቶስ ሆይ እንደዚሁም የእኔን እንደዚሁም ይህንን ጸሎት የሚከታተሉትን ደዌና ኃጢአታችንን ከነፍስና ከሥጋችን ከእኛ ከባሪያዎች አጥፋልን። አሜን። በእውነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 10። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 10 በዚህች ቀን በእስክንድርያ ሊቀ ጳጳሳት በቅዱስ ዲሜጥሮስ ዘመንና በከሃዲው ንጉሥ በዳኪዎስ ዘመነ መንግሥት ቅዱስ መጥራ በሰማዕትነት ሞተ። ይህም ቅዱስ የክብር ባለቤት ክርስቶስን ክደው ለጣዖት መስገድን የሚያዝ የንጉሡን ደብዳቤ በሰማ ጊዜ ይህ ቅዱስ ወዲያውኑ ሄዶ ከወርቅ የተሠራ የአጵሎንን ክንድ ሰረቀ። በየጥቂቱም ሰባብሮና ቆራርጦ ለድሆችና ለችግረኛዎች ሰጣቸው። የጣዖቱም አገልጋዮች ክንዱ ተቆርጦ አጵሎንን ባገኙት ጊዜ ስለ እርሱ ብዙዎችን ሰዎች ያዟቸው። በዚያንም ጊዜ ወደ መኮንኑ ቀርቦ ክርስቲያን እንደሆነ በፊቱ ታመነ። ሁለተኛም የአጵሎንን የወርቅ ክንድ የወሰድኩት እኔ ነኝ፣ ለድሆችና ለችግረኛዎችም ሰጠኋቸው አለ። መኮንኑም በሰማ ጊዜ እጅግ ተቆጣ፣ አስጨናቂ የሆነ ታላቅ ስቃይንም አሰቃየው። ከዚህም በኋላ ከእሳት ውስጥ ጨመሩት። እግዚአብሔርም አዳነው፣ ያለ ጥፋትም በጤና አወጣው። ከዚህም በኋላ እጆቹንና እግሮቹን ቆረጡ። ብዙ ደም ከአፍንጫው ወደ ምድር እስከሚወርድ ዘቅዝቀው በእንጨት ላይ ሰቀሉት። በዚያንም ጊዜ የእግዚአብሔር መልአክ ወርዶ ቅዱስ መጥራንን ፈታው፣ ከተሰቀለበትም አውርዶ በመዳሰስ አዳነው። አንድ ዕውር ሰውም መጣ፣ ከአፍንጫው ከወረደው ደም ወስዶ ዓይኖቹን ቀባ፣ ወዲያውኑ አየ። መኮንኑም ከማሰቃየቱ የተነሳ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የምስክርነት አክሊልንም በመንግሥተ ሰማያት ተቀዳጀ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ዳግመኛ በከሃዲ መክስሚያኖስ እጅ ቅዱስ አርስጥፎሮስ በሰማዕትነት ሞተ። በንጉሥ መክስሚያኖስ ፊት ባቆሙት ጊዜ ለአማልክት ሰዋ አለው። የከበረ አርስጥፎሮስም እንዲህ ብሎ መለሰለት፣ እኔ እግዚአብሔር ኢየሱስ ክርስቶስን አመልከዋለሁ፣ ለእርሱም እሰዋለሁ። ንጉሡም ተቆጥቶ ሥጋው ተቆራርጦ በምድር ላይ እስከሚወድቅ በበትር ይደበድቡት ዘንድ አዘዘ። እንዲሁም አደረጉበት። ከዚህም በኋላ ወደ ወህኒ ቤት ጣሉት። እንዲያስቱትም ሁለት ሴቶችን ንጉሥ ወደ እርሱ ላከ። ቅዱሱ ግን የክርስቶስን ሃይማኖት አስተማራቸው። የዛሬ የሆነ የዚህንም ዓለም ኃላፊነት አስገነዘባቸው። ወደ መክስሚያኖስም በተመለሱ ጊዜ እንዴት አደረጋችሁ አላቸው። እነርሱም እንዲህ አሉት፣ በከበረ አርስጥፎሮስ አምላክ የክብር ባለቤት በሆነ በክርስቶስ እኛ እናምናለን። ንጉሡም ሰምቶ አንዲቱን በእንጨት ላይ ሰቅለው እንዲያቃጥሏት፣ ሁለተኛዋንም በአንገቷ ደንጊያ አንጠልጥለው ቁልቁል እንዲሰቅሏት አዘዘና ምስክርነታቸውን እንዲፈጸሙ። ከዚህም በኋላ እንጨቶችን ሰብስበው በማንደጃው ውስጥ አድርገው አነደዱ። የከበረ አርስጥፎሮስን እጅና እግሩ እንደታሰረ ከውስጡ ጨመሩት። ያን ጊዜም በስመ አብ ወወልድ ወመንፈስ ቅዱስ አለ። እሳቱ ከቶ ምንም አልነካውም። ሕዝቡም ይህን አይተው የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ 10,000 ያህል ሰዎች አመኑ። አምነውም በሰማዕትነት ሞቱ። ሁለተኛም የብረት ሰሌዳዎችን በእሳት አግለው አመጡ። ቅዱሱንም በላያቸው ባስተኙት ጊዜ ምንም ምን አልነካውም። ይህንንም ድንቅ ሥራ አይተው በክብር ባለቤት በጌታችን በኢየሱስ ክርስቶስ 20,100 ሰዎችና 40 ሕፃናት አምነው ምስክርነት ሆነው ሞቱ። ንጉሥ መክስሚያኖስም አይቶ እጅግ ተቆጣ። የቅዱስ አርስጥፎሮስንም ራስ በሰይፍ ይቆርጡ ዘንድ አዘዘ። ከንጉሡም ዘንድ በወጣ ጊዜ ጸሎትን አደረገ። ፊቱንም በመስቀል ምልክት አማተበ። ከዚህም በኋላ ምስክርነቱን ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘለዓለሙ አሜን። በዚህችም ቀን እስሙናይን ከሚባል አገር የከበሩ ቢካቦስና ዮሐንስ ሌሎችም ከእሳቸው ጋር በሰማዕትነት ሞቱ። ይህም ቅዱስ ቢካቦስ ክርስቲያን ሲሆን በስውር ወታደር ሆነ።
አንጢያኮስ ለሚባል መኮንንም ስለ ዮሐንስና ስለ ኤጲስቆጶስ አባ አክሎግ፣ ከተርሴስ አገር ስለ ናህር፣ ስለ አባ ፊልጶስም እነርሱ ክርስቲያኖች እንደሆኑ ነገር ሰሩባቸው። መኮንኑም እነርሱን አቅርቦ እናንተ ክርስቲያኖች ናችሁን? አላቸው። እኛ በእውነት ክርስቲያን ነን፣ በሕያው እግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ እናምናለን አሉት። መኮንኑም ይህን ነገር ትታችሁ ለአማልክት ሰዉ አላቸው። ቅዱሳኑም እንዲህ ብለው መለሱለት፣ እኛ ስለረከሱና ለተናቁ አማልክት አንሰዋም፣ ሰማይና ምድርን ከፈጠረ ለጌታችን ለኢየሱስ ክርስቶስ በቀር። መኮንኑም ሰምቶ እጅግ ተቆጣ። ምስክርነታቸውንም እስከፈጸሙ ድረስ አሰቃያቸው። ቅዱስ ቢካቦስን ግን ካሰቃየው በኋላ አሰረውና ከመንኮራኩር ውስጥ ጨመረው፣ ዘቅዝቆም ሰቀለው፣ ሕዋሳቱንም ቆራረጠው። ጌታችንም ያስታግሰውና ያበረታው ነበር፣ ያለ ጉዳትም ጤናማ አድርጎ አስነሳው። ከዚህ በኋላ በርሙን ወደሚባል አገር ከብዙዎች ሰማዕታት ጋር ላከው። በመርከብም ውስጥ እህልና ውሃ ሳይቀምሱ 26 ቀኖችን ኖሩ። በርሙን ወደሚባል አገርም በደረሱ ጊዜ ጽኑ ስቃይን አሰቃይተው በምሳር ቆረጡት። የምስክርነቱንም ተጋድሎ ፈጸመ። የመንግሥተ ሰማያትም አክሊልን ተቀበለ። ከሀገረ በርሙን ሹማምንቶችም አንድ ባለጸጋ ሰው መጥቶ የቅዱስ ቢካቦስን ሥጋ ወስዶ በአማሩ ልብሶች ገነዘው፣ ወደ አገሩ ስሙናይንም ላከው። በመከራውም ወራት ቁጥር የሌላቸው ብዙዎች ሰዎች በሰማዕትነት ሞቱ። ከእርሱም ጋር የተገደሉ 95 ሰዎች ናቸው። ከዚህም በኋላ ለቅዱሱ ቤተ ክርስቲያን ሰርተውለት ሥጋውን በውስጡ አኖሩ። ከእርሱም ብዙ ድንቅ ተአምር ተገለጠ። ለእግዚአብሔርም ምስጋና ይሁን። እኛንም በከበሩ ሰማዕታት በጸሎታቸው ይማረን፣ በረከታቸውም ይድረሰን ለዘላለሙ አሜን አሜን። በእውነት ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን አጸደ ማርያም፣ ወልደ ሰንበት፣ ወለተ ሰንበት፣ ወለተ ማርያም፣ ተክለ ኢየሱስ፣ ወለተ ሥላሴ፣ ሁለተ ማርያም፣ ወለተ ሩፋኤል፣ ወለተ ሚካኤል፣ ፍቅርተ ሚካኤል፣ ትርሲተ ሚካኤል፣ ፍቅርተ ሥላሴ፣ ፍቅረ ሥላሴ፣ ወለተ ሚካኤል፣ ኃይለ ሚካኤል፣ ወለተ ማርያም፣ ወለተ ሰንበት፣ ፍቅርተ ገብርኤል፣ ወለተ መድን፣ ገብረ መድን፣ ወለተ ጊዮርጊስ፣ ወለተ ሚካኤል፣ ጽጌ ሐና፣ ወለተ ገብርኤል፣ ወለተ ሚካኤል፣ ትርሲተ ድንግል፣ ወልደ ጊዮርጊስ፣ ኃይለ ማርያም፣ ወለተ ብርሃን፣ ወለተ ጻድቅ፣ ወለተ ማርያም፣ ወለተ ጻድቅ፣ ወለተ ማርያም፣ አክሊለ ማርያም፣ አክሊለ ገብርኤል፣ እሴተ ማርያም፣ እህተ መላክ፣ ወልደ ክርስቶስ፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግስቲ፣ አዜብ፣ ፍቅርተ ማርያም፣ ወለተ ሐዋርያት፣ ኢዛና፣ ሰላማዊት፣ ራይሻን፣ ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረ አብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ፣ ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።